የተፈጥሮ ጸጋ ሞልቶ የተትረፈረፈባት፣ ዓመቱን ሙሉ የሚፈሱ ወንዞች የባሮ፣ የአኮቦ፣ የጊሌ፣ የአልዌሮ መገኛ፣ ለኑሮና ለኢንቨስትመንት ምቹ ውብና ማራኪ አረንጓዴ ምድር ጋምቤላ። በሕዝቦቿ ትጋት፣ የጋራ ርብርብ፣ በእድገትና በለውጥ ጎዳና ውስጥ የምትገኝ፣ በጋራ የተገኙ ስኬቶችን ለማጣጣም በሚደረግ ጉዞ የኤችአይቪ ኤድስ ስጋት ውስጥ የውበት መሰናክል፣ የጥረት መደናቀፍ፣ የትውልድ ስጋት፣ ጠፍቶ ያልጠፋ አደጋ። በዓለማችን ቁጥራቸው ከ39 ሚሊዮን በላይ የሚሆኑ ዜጎች ሕይወትን ቀምቷል። በሀገራችን ከ30 ዓመት በላይ ዕድሜ አስቆጥሯል። ቁጥራቸው 720 ሺህ የሚጠጉ ወገኖቻችን በደማቸው ኤችአይቪ እንደሚገኝ ከፌዴራል የኤችአይቪ መከላከልና መቆጣጠር ጽሕፈት ቤት ያገኘነው መረጃ ያሳያል። ኤችአይቪ ኤድስ ያላንኳኳው በር፣ ያልረገጠው ደጅ፣ ያልፈተሸው ጓዳ የለም። እንደ ሀገር ያደረሰው ኢኮኖሚያዊና ማህበራዊ ጫና ከፍተኛ ሆኖ እድገታችንን ጎትቷል። ለቫይረሱ ስርጭት አጋላጭ ሁኔታዎች በስፋት ከሚስተዋልባቸውና የስርጭት መጠኑም ጎልቶ ከሚታይባቸው ክልሎች መካከል አንዱ የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ነው። በክልሉ ለችግሩ መጉላት የተለያዩ ምክንያቶች ቢቀመጡም ስርጭቱን ለመግታት ስራዎች ተሰርተው አንጻራዊ ስኬቶች ቢገኙም ዛሬም የኤችአይቪ ጉዳይ የተዳፈነ እሳት ሆኗል። በተዘናጉ ቁጥር የሚጎዳ ረመጥ። ወርቅ በእሳት ይፈተናል፣ እሳትም በወርቅ እንዲፈተን ዕድል የተሰጠባት ትንሿ ከተማ ዲማ። ከአዲስ አበባ 660 ኪሎ ሜትር ርቀት የምትገኘው ይህች ከተማ ባላት የወርቅ ማዕድን ሀብት የተነሳ ከተለያዩ ክልሎች የሚመጡ ወጣቶች በዚህ ሥራ በመሰማራት ዕድላቸውን ይሞክራሉ። እሸቱ አንበሴ የዲማን ገጸ በረከት ሊቋደስ ዕድሉን በወርቅ ሊያሳካ የመጣ ተጓዥ ነው። እሸቱ እዚህ ሲመጣ የዲማን አፈር ቆፍሮ ለስኬቱ ወርቅ አልሞ ነው። ዕድል ፊት እየሰጠችው ጥረቱ ወርቅ ቢያፈራም ተዘናግቶ የገባበት ሱስ ግን እንቅፋት ሆኖ ቅርብ አዳሪ አድርጎታል።
ያው 2003 ላይ ትንሽ ገንዘብም አግኝቻለሁ። እስከ 140 ሺህ ብር መጁጅ ላይ የሆነ ጭሮች ፍንዳታም ነበረ። ወርቅም እንደገና በስቻ አውጥቼ ነበረ። ቡና ቤትም ከፍቼ ሞተርም ገዝቼ ስለምንጠጣ ፌስታል ሙሉ ብር ይዘ ብሩ የሚጠፋ አይመስልም።
ተመርመር ሲሉ ሮጣለሁ፣ ራሴን አላጠፋም ብዬ፣ ከተገኘ ራሴን አጠፋለሁ ብዬ ተመርመር ብሎ ጫካ ላይ ነው የሚሄደው። ማዕድን አለ ሲባል ወርቅ አገር ነው የገባሁት። ያገኘው ወደ 80 ሺህ ብር ምናምን ነበረ፣ አጠፍቻለሁ። ያው ብሩ አልበረከተም እንጂ፣ በረከት ብር አልሆነም እንጂ ለጓደኛዬ እንኳን አብሮ የሚጠጣ ጓደኛ ሴት እደር ብዬ ያሳደርኩበት ቀን አለ።
በየዕለቱ በለስ የቀናቸው ዕድለኞች ዲማ ከተማ ያገኙትን ወርቅ ይሸጣሉ። ድንገት ሀብታም፣ ድንገት ድሃ መሆን በዲማ ማህበረሰብ አጋጣሚ አይደለም። የወርቅ ብር አይበረክትም ይላሉ። የተገኘው ሀብት ፌሽታን ካልገዛ ወርቁ የመዳብ ያህል ነው። ለብዙዎቹ ድካሙ እዚህ ይረሳል። ገንዘቡም ደስታን በገፍ እንዲገዛ ሁሌም የተፈቀደ ይሆናል። ያ በላብና በደም የተገኘ ወርቅ አንዳንዴ ጣጣው ብዙ ነው።
አንተ ብር ካለ እስከ 200 ብር፣ 150 ተስማምተህ ይዘህ ትገባለህ። ከዛ የሁሉም ምስት ናት በቃ በራሱ በየቡና ቤት ያሉ የሁሉም የቆፋሪ ሚስቶች ናቸው።
ብር ካገኘን ነው እግዚአብሔርን አናውቅም፣ ግን ካጣን ነው እግዚአብሔርን እንጠራዋለን። አቤት ፈጣሪ ብለን ጸሎት እናደርገዋለን። ካገኘን ነው 5 ሳንቲም እግዚአብሔር የት እንዳለ አናውቅም፣ ጓደኛ የት እንዳለ አናውቅም። ያ ብሩ ካለቀ በኋላ ደግሞ ጎስቋላ ሆነን ለመስራት ነው የምንመጣው።
ዲማ ወረዳ በአጠቃላይ በስፋት ከሁሉም የሀገራችን ክፍል ወደ ዲማ የሚመጣ በርካታ ማህበረሰብ አለ። የጋምቤላን ተወላጅም ጭምር እዛ የራሱን ኑሮ ለማሸነፍ ለወርቅ ፍለጋ የሚሄድበት አለ። ያገኘውን ንብረት ወይንም ገንዘብ ወደ መጠጥ የሚያጠፉበት ሁኔታ ይታያል። በብዛት በመጠጥ መንፈስ ወደ HIV ኤድስን ራሳቸውን ለመጋበዝ እድሉ በስፋት ያላቸው ሰዎች አሉ።
ጀምስ ጋርዊች የ65 ዓመት ጎልማሳ ነው። ዕድሜው ያዛውንት፣ ጥንካሬው የጎልማሳ ነው። ጀምስ በጋምቤላ ወረዳ በብሔር ብሔረሰቦች መንደር የሚኖረው አቶ ጀምስ ባለትዳር ነው። የ10 ሚስቶች ባልና የ23 ልጆች አባት።
በእርግጥ በኑዌር ብሔረሰብ ጋብቻ እንደየሰው አቅም ይወሰናል። እኔም 10 ሚስትና 23 ልጆች አሉኝ። በ30 ላሞችና በ5 በሬዎች አንድ ሚስት ማግባት እችላለሁ። እንደየሰው አቅም ይወሰናል። አንድ ሰው እስከ 25 ሊያገባ ይችላል።
ብዙ ሚስት ማግባትና ልጆችን መውለድ በክልሉ በሚገኙ ነባር ብሔረሰቦች ዘንድ የተለመደ ወግና ልማድ የሚደግፈው ተግባር ነው። በዚህ ባህል ምክንያት የሚፈጠርን የኤችአይቪ ስርጭት ጉዳይ ማንም አለ ያለው የለም። ምክንያቱም ይህ ድርብ ድርብርብ ጋብቻ እንደ ልማድ ተይዞ ከሚያስከትለው ጉዳት ይልቅ እንደ ባህል ቁልፍ ቦታ ይዞ የክብርና የመልካም ዕድል መገለጫ ሆኗል።
ባህላዊው በአንድ ጊዜ ለማስወገድ ይከብዳል። ትምህርት ነው መለወጥ የምትችሉ እንጂ በተለይ ኑዌር ብዙ ሚስቶች ያገባሉ። በድሮ አመለካከት ብዙ ልጆች ይሆናሉ። ከነሱ ጋር ስንጣላ እናሸነፋለን ብሎ ነው ብዙ ልጆች ከወለዱ በኋላ። ግን በዚህ economically እና በዚህ HIV በተመለከተው ጥሩ እንዳልሆነ ነው፣ መጥፎ ነው ብለን ነው እኛ ትምህርት የምንሰጡት።
በጋምቤላ በተለያዩ የብሔረሰቡ ክፍሎች ወንዶች ከአንድ በላይ ጋብቻ መፈጸማቸው እንደ መልካም ዕድልና ጠቃሚ ጉዳይ ተደርጎ ይወሰዳል። የተለያዩ ጥናቶች እንደሚያመለክቱት ይህ ተግባር በክልሉ ለኤችአይቪ አጋላጭነቱ ሲታይ ከፍተኛውን ድርሻ ይይዛል።
ጎጂ ልማዳዊ ባህሎች አሉ። እንደ ጋምቤላ ክልል በተለይ በዋናነት ሊጠቀስ ከሚገቡት የቫይረሱን ስርጭት ከሚጨምሩት ፖሊጋሚ አለ። ይህ እንግዲህ ያው ከአንድ ሚስት በላይ ማግባት ማለት ነው። እንግዲህ ያው በሁሉም አምስቱ ነባር ብሔረሰቦች የሚታይ practice ነው ይሄ።
በጋምቤላ ክልል በነባር ብሔረሰቦች ዘንድ ረዘም ላለ ጊዜ እንደ ልዩ ባህል ጠቀሜታው ታይቶ ሲከወን የኖረ ወንድም ሲሞት ሚስትን የመውረስ ጎጂ ልማድ፣ ሰው ሲሞት ንብረቱ ወደ ሌላ እንዳይተላለፍ፣ ልጆች አሳዳጊ እንዳያጡ፣ ቤትም እንዳይፈታ የሟችን ሚስት ወንድምየው እንዲያገባት ይደረጋል። ይህ ልማድ ለኤችአይቪ ኤድስ መስፋፋት የራሱን በር የከፈተ ነው።
ይህ ከባህላዊ ጋር የተያያዙ ብዙ ነገሮች አሉ። ምሳሌ ደግሞ ያ ወንድሜ ከሞተ ደግሞ ያ ሌላ የወንድሜ ሚስት ማውረስ የሚባል ነገር አለ። ያ ወንድሜ በምን አይነት በሽታ እንደሞተ አያውቀውም። አለመመርመር ነው ብዙ በሽታ የሚመጣው። ያው እንደዚህ ትምህርት ሚስት ወንድሙ ከሞተ ያ የወንድሙ ሚስት አለማውረስ፣ ስለዚህ ትምህርት መስጠት።
ይሄ ባህል ማይቀር ከሆነም ከባድ ነው ለዚህኛው ብሔረሰብ ራሱ። ምሳሌ ይሄ ጉዳይ በጣም critical። ምሳሌ አንድ ሰው አሁን እስከ ሶስት ሚስት ሊያገባ ይችላል። ከሞተ በኋላ እነኚህ ሚስቶች ሴቶቹ ሌላ ሰው ሊወሰድ አይችልም።
በክልሉ የኤችአይቪ ስርጭትን ከሚያባብሱ ጉዳዮች መካከል በዋናነት የአልኮል መጠጦች ተጠቃሚነት ማደግ፣ የጫትና የሺሻ ቤቶች መበራከትና በአንጻሩ የወጣት ማዕከላት አለመስፋፋት ችግሩን የከፋ ያደርገዋል።
ወጣቱ መዝናኛ አለመኖሩ ነው። ለምን የግለሰቦች ቤት ነው ያሉ ጫት መቃሚያ። ለምሳሌ በከራይ ቤት ትገባለህ። ቢያንስ እንትን ውስጥ ቤት ውስጥ ገብተህ በ5 ብር በ6 ብር ተከራይተህ ትቅማለህ። ምና የግለሰቦች ቤት ነው ያሉ። ቡና ቤት ከሆነ ደግሞ ይህ ወይ ጫት መቃሚያ ቤት ከሆነ እዛ የሚነሳ ወሬ የጫት ነው። ከዛ ቀጥሎም የት እንዴት የሚለው ነገር ደግሞ ወደ አደጋ ወይ ወደ HIV ትጋለጣለህ ማለት ነው። የመዝናኛ ቤት ቢኖሩ፣ ወጣቶች ማዕከል ቢኖሩ ለኤችአይቪ ለተለያየ ነገርም ላትጋለጥ ትችላለህ። እዚህ እንደዚህ አይነት እድል ቢኖር ማለት ነው።
ምንድነው ወጣቱ የሚዝናናው አብዛኛውን ጊዜ የሚያሳልፈው ወይ መጠጥ ቤት ነው፣ ይጠጣል፣ ወይ ጫት ቤት ጫቱን ቅሞ ወይ መጠጥ ቤት ይሄዳል። ሲጠጣም ደግሞ ብዙ ከዛ consequence ኦች አሉ ከመጠጥ በኋላ ሴቶቹም እዛም አሉ። እንደገና ደግሞ exposed ይሆናል፣ ለብዙ ነገር ይጋለጣል።
በተለይ ለወጣቱ እንደ መዝናኛነት የሚያገለግሉ የስፖርት ማዘውተሪያ ቦታ፣ library ም ቢሆን ደግሞ የተሟላ አይደለም፣ የተደራጀ አይደለም። ከዛም አልፎ ያው ራሳቸውን ከሌሎች ማህበራዊ ጠንቆች እንዴት ማስወገድ እንዳለባቸው የዕለት ክህሎት የሚሰጥባቸው ማዕከል ናቸው። ግን እነዚህ ሁሉ አልተሟሉም። የስነ ልቦና ማማከሪያም የለም። የተለያዩ የኤችአይቪ ትምህርት በተለይ የአቻ ላቻ የሚሰጥባቸው ምንም የምክር አገልግሎትም ያለበት የተሟላ አይደለም ማለት ነው።
አበራሽ ከበደ ተወልዳ ካደገችበት ከደቡብ ክልል ወደ ጋምቤላ ክልል የመጣችው ለስራ ነው። ሰርታ ለመለወጥ፣ በልታ ለማደር። ሕይወቷን ልትቀይር የገባችበት ስራ ጠላና ቦርዴ ንግዷ የኋላ የኋላ እሷንም መዘናጋት ውስጥ የከተተ ለኤችአይቪ የሚያጋልጣት ምክንያት ሆነ።
ስራ ስሰራ ውዬ ከዛም በኋላ ጫት እቅማለሁ፣ ሺሻ ስባለሁ። ከሺሻ በኋላ ጨብሲ ይባላል። ጨብሲ ስጠጣ ያለሁበትን ቦታ አላውቅም፣ ምን እንደምጠቀም ነው ያላውቅም። ከዛ እጄም እንግዲህ ትምህርት የተሰጠን ነው እያየን ነው በቴሌቪዥን በኮንዶም ተጠቀሙ ሲባል እኔ ዝም ብዬ በቃ ጠጥቼ ያለው ሰክሬ ያለው ራሴን አላውቅም። ስለዚህ ምን አይነት በሽታ ይዘኛል የሚል ወኔነት አለኝ። በሽታ እኔን ይዘኛል ብዬ ነው ያልገመትኩም። ከህይወቴ አጉል ነበር። በየሰው ቤት እንከራተታለሁ። ጠጪ ነኝ፣ ዱርዬ ነኝ፣ ሰካራም ነኝ፣ ቁማርተኛ ነኝ።